ጉዳይ ላይ ግርግር ተፈጥሮ ነበረ። ትናንትና እንዳያችሁት ፊቴን ከታጠብሽ ካሜራ ፊት ለፊት 2000 ብር ልካለሁ ብላ ወላሂ ብላ አንድ እህታችን ቃል ገብታ ነበር እና በቃሏ መሰረት እኔም ደግሞ ደፍረሽ አትታጠቢም ስትለኝ ደፍሬ ታጥቤ ነበረ። እሷም እንዳያችሁት ብዙ ልጆች አይታችኋል። Comment መጀመሪያው ላይ አስቀምጫታለሁኝ። ይቅርታ ልካ
ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬም በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አልሄድ እንደገና፣ አላህ ያነሳኛል ካልኩት።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። በዚህ በሰሞኑ ላይ እንግዲህ በእኔ ጉዳይ ላይ ግርግር ተፈጥሮ ነበረ። ትናንትና እንዳያችሁት ፊቴን ከታጠብሽ ካሜራ ፊት ለፊት 2000 ብር ልካለሁ ብላ ወላሂ ብላ አንድ እህታችን ቃል ገብታ ነበር እና በቃሏ መሰረት እኔም ደግሞ ደፍረሽ አትታጠቢም ስትለኝ ደፍሬ ታጥቤ ነበረ። እሷም እንዳያችሁት ብዙ ልጆች አይታችኋል። Comment መጀመሪያው ላይ አስቀምጫታለሁኝ። ይቅርታ ልካለው ብር እያለች ነው። እና ምን ትሉኝ አላችሁ? አንቺ ሆዳም የሚል አይጠፋም። እኔ ምን አገባኝ? ማን ወላሂ በይ አላት እና ልላክ እኔ ችግር 3 ቀን ጾሚ ችግር የለውም ምናምን ብላት፣ አይ መላክ አለብኝ፣ ስፈልግ ለመስጅድ ስጪ፣ ስፈልግ ለራስሽ፣ ስፈልግ የፈለግሽውን አድርጊ፣ account ላኪ እያለች እያከለበች ነው ማለት ነው። እኔ እንግዲህ ሆን ብዬ አልሄድኩባትም፣ የመጣችብኝ እሷ ናት፣ እውነት ለመናገር ማለት ነው። እና ሀቄ ሀቄ ነው አልልም፣ አለፋሁበትም። እሷ ግን እዳ ገብታበታለች በምላሷ ማለት ነው። እና ብዙዎቻችን ሀቂቃ ሀቂቃ ወላሂ የምንጾመው ውሃ በመተውና ምግብ በመተው አይደለም። ብዙዎቻችን comment ላይ እኔ በጣም እዚህ ሚዲያ ላይ እስከመጣው ድረስ በጣም ዘና ያደርገኛል። Idea ትሰጡኛላችሁ እንጂ ምንም ያን ያህል የሚከፋኝ ነገር አይፈጠርም። ግን እናንተ አንደኛ ከፈጣሪያችሁ ጋር እየተጣላችሁ፣ ሁለተኛ ከሰውም እየተቀየማችሁ፣ ሰውም እያስቀየማችሁ ብዙ ልጆች እኔ በጣም የሚገርመኝ ነገር አለ። ሰው ባላየው ባልሰማው ነገር ወላሂ ብሎ እንትን እኔ ሲጀመር ወላሂ ነው የምላችሁ፣ ቀይ መሆንም አልፈልግም። ቀይም ነኝ ብዬ አላውቅም። ቅላቴም ደግሞ የሳውዲ አረቢያ ነው። አገሬ ብታውኝ እንደው ከሀገር ቤት ፎቶ አስልኬ ብለጥፍላችሁና ባመጣ ትበረግጋላችሁ። እኔ በሀገሬ ላይ በጣም ጸይም ነኝ፣ ወደ ጥቁር ሄድኩ ነኝ እና እዛ ሀገሬ ሙከየፍ ቀይ ያደረገኝ እና እናንተ ዱቄት ዱቄት ትሉኛላችሁ። ሲጀመር እኔም በተፈጥሮዬ ቀይ መሆንም አልወድም፣ ቀይም ሰው አልወድም። ይሄ የራሴ ምርጫ ነው እና በምን መልኩ እንዳስሄዳችሁት አላቅም። ያለ ፍትፈታ comment ላይ እኔማ በቃ ስራ ፈትነኝ ስራ ብዬ ሳነብ በጣም ነው የሚያስቀኝ፣ በጣም ነው የሚያዝናናኝ። እና ሲቀጥል ደግሞ እጅና ፊት ይለያያል አይለያይም የሚልም አለ። ይለያያል እንዴ! እኔ በተፈጥሮ ገላያ ጥቁር ነው ሽራይኩም። አባቴ ደግሞ ፊቱ ጥቁር ነው፣ ገላው ከአኑ አረብ ነው የሚመስለው። ከዚህ በላይ ደግሞ ወላሂ ጥቁር ነው። እንግዲህ ይህንን እኔን ሳይሆን መጠየቅ አላህን ነውና እና እኔ ሙከየፍ ቅላት ነው። አንድ ሰሞን ውጭ ላይ ብታዩኝ እንደውም ካስታወሳችሁ ከዛሬ ስንት ወር በፊት ቤት ሰበራ ሲሰበር ውጭ ለውጭ በሚሄድ ሰዓት ምን ሆነሽ ነው ምን ሆነሽ ነው ስትሉኝ ነበር አይደለም? በጣም ጠቁሬ ማለት ነው። ንፋሱ ምኑ ውጭ ለውጭ ስለሚሄድ እና እኔ ክሬምም ምንድሬ ቅብትርቴ አልቀባም፣ በተፈጥሮዬም አልቀባም። እንዲህ ልባም ሴት መስላችኋለሁ አይደለ? እኔ ልባም ሴት አይደለሁም። ልጆች ጋር ስናገል ውላለሁኝ፣ ስናፈር ውላለሁ፣ በውሃ ታጥቤ እተኛለሁ። እንዲህ ልባም ሴት አይደለሁም። እኔ እንደዚህ ክሬም ፈልጌ ለራሴ ለውበቴ ብዬ እንትን የምል ሰው አይደለሁም ሲጀመር። እና ሰውን ወደ ተሳሳተ መንገድ ባታስገቡ ደስ ይለኛል። ብዙዎቻችሁ እህቶቼ ደግሞ ዝም ብለሽ ስራሽን ስሪ ተያቸው ምናምን እያላችሁ ነው። አመሰግናለሁኝ። እና ግን ሀቂቃ እናንተ ብትሆኑ ምን ታደርጋላችሁ? ልጅቷ አምራለች ሲጀመር ወላሂ ላዚም እከፍላለሁኝ፣ ችግር የለብኝም። የወር ደመወዜ አይደለ በራሴ ምላስ ስለሆነ እዳውን ያመጣሁት እኔ እከፍላለሁኝ እያለ ነው። ገብታችሁ ማንበብ ትችላላችሁ comment ኡን። ያው እንግዲህ እናንተ አሁንም ፍርድ ለእናንተ ብያለሁኝ። እኔ 3 ቀን ጹሚ ይቅር ብያለሁ። ይቅር በይ ስትለኝ ቅር አያስብለኝም፣ ይቅር ብያለሁ ብያለሁኝ። እና ያው አንዳንድ ጊዜ በጣም ዘና የሚያደርግ comment አለ። እንዴት እንዲያየሁት እራሱ ሳይገባኝ በጣም ነው ያዝናናኝ። በዚህ አጋጣሚ subscribe ያላደረጋችሁም እስኪ subscribe አድርጉኝ፣ አንድ 30,000 ሙሉኝ። በተረፈ መልካም ረመዳን አለቀ፣ መልካም ኢድ ላለሁኝ። ለኢድ እንግዲህ ሴቶች እየተዘጋጃችሁ ነው። ብዙዎቻችን ግን ባሎቻችን እስር ቤት ታጉረውብናል። ማንም ሰው ደስተኛ የሚሆን አይመስለኝም። ብቻ አልሐምዱሊላህ፣ ያው አልሐምዱሊላህ እያልን ካልተደሰትን የባሰ ነገር ስለሚመጣ ስለሚያጋጥመን ግዴታ ደግሞ ባለን ነገር አልሐምዱሊላህ ማለት ነው የሚሻለው። እና አሁንም በድጋሚ የማስተዋውቃችሁ ለሰርግ ከፈለጋችሁ የሚዜ ልብስ፣ የሙሽራ ልብስ፣ የሰርግ ምግብ በተለያየ ነገሮች በተለያዩ በምትፈልጉት አይነት መንገድ እናዘጋጃለን። እንዳልኳችሁም እጅ ስራዎች በተለይ ጅዳ ያላችሁ ወደ መዲናና ወደ ሪያድ ብዛት ስለማይጠለብ ያው አይመቸኝም ማለት ነው። እጅ ስራዎቹ የኔ ናቸው። ጥልፍ፣ ዳንቴል፣ የቡና ሱፍራ እነዚህ በእኔ እጅ ነው የሚሰሩት። መጥለብ ከፈለጋችሁ ያው በቁጥሬ ደውሉልኝ። እንደነገርኳችሁ ቁጥር ልጅም ያው አመም መለስ እያለባት እሷን እያየው ስለሆነ የምሰራው ስልክ ብዙ ጊዜ ለማንሳት አይመቸኝም። ለዛ ነው እና ደውሉልን። ጓደኛ አብራኝ ነው ያለችው፣ ስልክ ታነሳለች። ያው እንግዲህ የረመዳን ወር ስለሆነ እኛ ቤት ስለሆነ እናንተ ስትነሱ እኛ እንተኛለን፣ እኛ ስንተኛ እናንተ ትነሳላችሁ። እንደዚህ ምክንያቱም ቤት ያለና ስራ ቦታ ያለ ሰው አንድ አይደለም። በዛም አልተገጣጠምን ይሆናል። ይቅርታ እላለሁኝ። እንደዚሁም ደግሞ አሁን ሽፎኖች ምናምን ያዘዛችሁ ልጆች እያደረስን ነው፣ እየተለዋወጥን ነው ማለት ነው። ዛሬ ራሱ ሶስት የአራት ልጆች ወስደዋል። በዚህ መልኩ በጣም በዚህ አጋጣሚ አንቺ በርቺ ስሪ እንጂ እኛ እንገዛሻለን፣ አይዞሽ እህቴ በርቺ ምናምን የምትሉ ደግሞ በጣም ነው የማመሰግነው። ከአንዱ የስጦታ ያክል ነው የሚሰማኝ እኔ፣ ምክንያቱም ለእኔ ያላችሁ ፍቅር እኛ አለን እንገዛሻለን፣ አንቺ በርቺ እንጂ ጓደኛም ትገዛሻለሁ፣ የከሌ አመጣልሻለሁ። እኔ እንጃ እውነት ለመናገር የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው። የሁላችንም መጨረሻ አላህ ያሳምርልን። ከምንም በላይ ደግሞ የሰው ፍቅር አላህ ይስጣችሁ። የሰው ፍቅር ካለ እኛ የፈለግነውን የማድረግ የማግኘት እድል አለን፣ የማግኘት chance አለን። ግን ገንዘብ ብቻ ተሸክመን አውሬ ሆነን የምንኖር ከሆነ እኔ ይሄንን ደስታ አለው። እኔ ደግሞ ምንም አይኑረኝ ምንም ዙሪያውን ታጅቤ ያለሁት በሰው ፍቅር ነው። ከጎረቤት አብረው ከሚኖሩት ዙሪያውን ባሉ በጓደኞቼ በጣም ተደስቼ ነው የምኖረው። ምክንያቱም አላህ የሰው ፍቅርን ስለሰጠኝ ማለት ነው። እና ይህን ይመስላል መልእክቴ። Share በማድረግ ተባበሩኝ። ቪዲዮዎችን like አድርጉ። ቪዲዮዎችን እስከ መጨረሻ ማስታወቂያ እዩልኝ። እስኪ እንደ ዶላር ይዝነብብኝ፣ በርከት ያለ ዶላር መቼም እርግጠኛ ነኝ ችን ዩቱብ የማያውቃት የለም። ከታየ በታየ ልክ ነው የሚከፍለው እና አትሰስቱ። Like ማድረጋችሁንም አትርሱ። Subscribe አድርጉኝ። አመሰግናለሁ። ዛሬም ነገም በድጋሚ አመሰግናችኋለሁ። እኔ ዩቱብ ከከፈትኩኝ ገና አንድ አመቴ ነው። በአንድ አመት ግን ፈለግኩበት ቦታ ደረስኩ ባልልም ስኬታማ አድርጋችሁኛል። እንዳልቸገር፣ የሰው ፊት እንዳላይ፣ ራሴን ችዬ በሁለት እግሬ እንድቆም አድርጋችሁኛል። እናንተ ቪዲዮዎችን ስለምታዩልኝ፣ subscribe ም ስለምታደርጉኝ፣ like ስለምታደርጉልኝ ማለት ነው። እና ዩቱብ ለመክፈት ራሱ ያሰባችሁ ያቀዳችሁ በርቱ፣ ተበራቱ፣ ችላ አትበሉ። አንድ ብርም ቢሆን በራሳችን ያገኘነው ነገር ያስደስተናል ማለት ነው። እና ይህን ይመስላል። ቪዲዮ አላስረዝምባችሁ። ለነበረን ቆይታ አመሰግናለሁ። የልጅቷን ጉዳይ እንዳትረሱ፣ ከፊት ለፊት comment ላይ አስቀምጡልኝ። ከፍላለሁኝ የፈለገ ይሁን account ላኪ እያለች ነው።
ቁጥር ተለዋውጠን ነበር። አሁን ራሱ ይኸውላችሁ እየደወለች ነው። አዎ እየደወለች ነው። እኔ አይ ከተመልካቾቼ ጋር መክሬ ነው የማድረግ የምችለው እንጂ ብቻዬንማ ነገ ጠዋት አንዱ ቪዲዮ ቢሰራና እንዲህ አደረገች እንድባል ስለማልፈልግ አልፈልግም ብያታለሁ። በሉ ወደ አስተያየታችሁ፣ እናንተ ብትሆኑ ምን ታደርጋላችሁ? ትቀበሏታላችሁ ወይስ ትምሯታላችሁ? እኔ ግን ምሬያታለሁኝ። እውነት ለመናገር ወር ሙሉ የመዳን ኩሽና በዘይት ተጠብሳ አስባችሁታል? እኔ አይበላኝም፣ ያንቀኛል፣ እዚያ አይወርድልኝም። ምሬያታለሁኝ። እናንተ የምትሉትን ደግሞ comment ላይ አስቀምጡልኝ። ስለ ቅንነትሽ ስለ የዋህነትሽ አምነሽ ስለመጣሽ በጣም አመሰግናለሁ እህቴም። ግን ለመሀላ ባንቸኩል ደስ ይለኛል። በማናውቀው ጉዳይ መማል ጥሩ አይደለም። ይህን ይመስላል። ሰላማችሁ ብዝት ይበልልኝ። ልጄ ተነሳች። Bye bye።